ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ትናንትና በጀመረው የ2025/26 የእንግሊዝ ፕሪሚየር ሊግ ውድድሮች ሊቨርፑል በርነማውዝን 4-2 በሆነው ውጤት ማሸነፍ ችሏል። ከጨዋታውም በኋላ እንግዲህ አሰልጣኝ አርኔ ስሎት፣ ፌዴሪኮ ኪየዛ እንደዚሁም ደግሞ ሂጎ ኤኪቲኬ በጨዋታው ዙሪያ የሰጡት አስተያየት አለ። እናንተም የሰጣችሁት አስተያየት አለ። እነዚህን በዛሬው ፕሮግራማችን ይዤላችሁ መጥቻለሁ። እስከ መጨረሻው ደቂቃ ድረስ አብራችሁን ቆይታችሁ እንድትከታተሉ በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑም በአክብሮት እጠይቃለሁ። አሁን በቀጥታ ወደ ፕሮግራማችን እንገባለን። በመጀመሪያ የምንመለከተው አሰልጣኝ አርኔ ስሎት ከጨዋታው በኋላ የሰጡትን አስተያየት ይሆናል። በመጀመሪያም አስተያየት የሰጡት እንግዲህ በጨዋታ ላይ በነበረው emotion ዙሪያ ነበረ። ስሜቱ እንግዲህ ለየት ያለ ነበር። ትናንትናም ከጨዋታው በኋላ ነግሬያችሁ ነበርና በዚህ ዙሪያ በሰጡት አስተያየት ምንድን ነው ያሉት? የበለጠ ትናንትና ለዲያጎ ጆታ የተሰጠው ክብር እንግዲህ ቀልቤን ስቦታል፣ ስሜታዊ እንድሆን አድርጎኛል። ጨዋታው ከመጀመሩ በፊት፣ ጨዋታውም እንደተጀመረ፣ እንደዚሁም 20ኛው ደቂቃ ላይ፣ በተጨማሪም ጨዋታው ከተጠናቀቀ በኋላ ሊቨርፑሎች ለዲያጎ ጆታ ያላቸውን ክብር ያሳዩበት መንገድ በጣም የሚያስደንቅ ነው። ባነሩ በጣም የሚያስደንቅ ነበረ። እንደዚሁም ደግሞ "You Never Walk Alone" የሚለውን መዝሙር ሲዘምሩት ራሱ በጣም የሚያስደንቅ ነበርና ያሳዩት ክብር እንግዲህ በጣም ስሜታዊ እንድሆን አድርጎኛል። በተጨማሪም ደግሞ ጨዋታውም 4-2 ያለቀ ጨዋታ ነውና ያም እንግዲህ ስሜታዊ እንድትሆን የሚያደርግ ነበረ ብለዋል። በመቀጠል አስተያየት የሰጡት ደግሞ በፌዴሪኮ ኬዛ ግብ ላይ ነበረ። እሳቸውን በሰጡት አስተያየት ምንድን ነው ያሉት? ባለፈው season እንግዲህ ፌዴሪኮ ኪየዛ አስቸጋሪ የሚባልን ጊዜን ማሳለፍ ችሏል። ነገር ግን በዛ ጊዜም ቢሆን ደጋፊዎቹ የእሱን ስም እየጠሩ ሲዘምሩ ነበረ። በዛሬ ጨዋታ ላይም እንግዲህ የእሱን ስም እያነሱ ሲዘምሩ ነበር እና ያቺ ጎል እንግዲህ ይህንን ሁላ ከደጋፊ ያገኘውን ድጋፍ እንግዲህ የምታካክስ ይመስለኛል። በጣም ድንቅ የምትባል ግብ ነበረች። ባስፈለገን ሰዓትም የተገኘች ግብ ነበረች። በአጠቃላይ ግን ደጋፊዎቹ በጣም የሚያስደንቁ ነው የነበሩት። በተለይ ደግሞ የመጨረሻዎቹን 6-7 ደቂቃዎች ላይ የሊቨርፑል ደጋፊዎች በጣም የሚያስገርም ደጋፊዎች መሆናቸውን እንግዲህ በደንብ ተመልክተናል። ጨዋታውን በጣም የሚያስደንቅ ጨዋታ ነው የነበረው። High intensity የነበረው ጨዋታ ነው። ይህ ጨዋታ እንግዲህ ከፒኤስጂ ጋር ያደረግነው የአንፊልድ ጨዋታን ነበር ያስታወሰኝ። ሁለቱም ጨዋታዎችን ከተመለከታችሁ ሁለቱም ለማጥቃት ነበረ ሲገቡ የነበሩት። High intensity ነው የነበረው። በጣም ፈጣን ጨዋታዎችን ስንጫወት ነው የነበረውና በጣም የሚያስደንቅ ጨዋታ ነበር። በተጨማሪም ደግሞ ዳኛው ጥሩ ዳኝነትን ነበረ ያሳየን። ስለዚህ በዛሬው ጨዋታ ላይ እንግዲህ ጥሩ ቡድኖች ጥሩ ጨዋታ ከጥሩ ዳኝነት ጋር ስለነበረ እንግዲህ ድንቅ ጨዋታ ነበረ ብለዋል። በመቀጠልም እንግዲህ በፌዴሪኮ ኬዛ ቀጣይ የሊቨርፑል ቆይታው ዙሪያ ነበረ አስተያየት የሰጡና በሰጡት አስተያየት ምንድን ነው ያሉት? በዚህ ሰዓት እንግዲህ በሊቨርፑል ቤት ነው ያለው። ስለዚህ ስለ ቀጣይ ህይወቱ የሚያሳስብ ነገር የለም። አምና እንግዲህ በጣም መጥፎ የሚባልን ጊዜን ማሳለፍ ችሏል። Fit ሊሆን አልቻለም ነበር። ለጨዋታ ብቁ ያልሆነባቸው ብዙ ጊዜያቶች ነበሩና ብዙ ጨዋታዎችን አላገኘም። እንደዚሁም ደግሞ በቅድመ ውድድር ዝግጅት ጨዋታዎች ላይም እንግዲህ ወደ ኤዥያ አብሮን አልተጓዘም። እሱ ብቻ አይደለም፣ ጆ ጎሜዝም አብሮን አልተጓዘም ነበርና ያም ነገር እንግዲህ ትንሽ አስቸጋሪ አድርጎታል። ነገር ግን ትናንትና 2-2 በሆነ ሰዓት እንግዲህ 9 ቁጥር ቦታ ላይ ተጫዋች ያስፈልገን ነበር። እሱን ቀይረን አስገብተነዋል። እሱም እንግዲህ ከገባ በኋላ ድንቅ የሚባልን ነገር ማሳየት ችሏል። ጎልም ማስቆጠርም ችሏል። አሸንፈንም እንድንወጣ አድርጎናልና future ኡም positive የሆነ ነገር ያለው፣ ጥሩ ነገር ያለ ይመስለኛል። በዚህም ይቆያል ብዬ አስባለሁ ብለዋል። በመቀጠልም የተጠየቁት ደግሞ ፌዴሪኮ ኪየዛ እንግዲህ ለሊቨርፑል ብዙ ጨዋታዎችን አላደረገም፣ ነገር ግን ደግሞ የሚገርም መዝሙር ተዘምሮለታልና በየጊዜው የሱ ስም እየተጠራ ሲዘመር ነበርና ይህ የሆነው ለምን ይመስላችኋል ተብለው ተጠይቀው ነበርና እሳቸው ምንድን ነው ያሉት? እንደዚህ ነው ብዬ ልመልስላችሁ የምችለው ነገር የለም። ለምን ለፌዴሪኮ ኬዛ መዝሙር አወጡለት ለሚለው መልስ እንግዲህ እነሱ ናቸው መመለስ ያለባቸው። እንደኔ ሀሳብ ግን ምናልባት ትልቅ ጣሊያናዊ ተጫዋች ከጣሊያን ወደ ሊቨርፑል ስለመጣ ሊሆን ይችላል። እንደዚሁም ደግሞ ጣሊያን ከእንግሊዝ ብሔራዊ ቡድን ጋር ባደረገችው ጨዋታ ላይ እንግዲህ ግብ ስላስቆጠረ ያንንም አስታውሰውም ሊሆን ይችላል እና ይሄ ነው ብዬ ልመልስላችሁ የምችለው መልስ የለም ብለዋል። በመቀጠልም አስተያየት የሰጡት በሴሜኖ ዙሪያ ነው። በዚህ በተደረገው ጨዋታ ላይ እንግዲህ ሴሜኖ የዘረኝነት ጥቃት ደርሶብኛል ብሎ ቅሬታ አቅርቦ የዘረኝነት ጥቃት አድርሷል የተባለውን ሰውም እንግዲህ ከስቴዲየሙ እንዲወጣና በፖሊሶች ቁጥጥር ስርም እንዲውል ተደርጓልና በዚህ ዙሪያ በሰጡት አስተያየት ምንድን ነው ያሉት? የዛሬው ጨዋታ ላይ እንግዲህ ዋነኛ ትኩረታችን መሆን የነበረበት ስለ ዲያጎ ጆታ ነው የነበረው። ነገር ግን ደግሞ ስለ እንደዚህ አይነት የዘረኝነት ጥቃቶች ደግሞ ሁሌ ማውራት መቻል አለብን። ምክንያቱም ስናወራው ነው እንግዲህ መፍትሄ የምንሰጠው። እንደዚህ አይነት ነገሮች ደግሞ ተቀባይነት የላቸውም። አይደለም በአንፊልድ ይቅርና በየትኛውም ስቴዲየም የዘረኝነት ጥቃቶች እንግዲህ ተቀባይነት የላቸውም። ከጨዋታው መጠናቀቅም በኋላም እንግዲህ ሴሜኖን አናግሬው ነበርና ምንድነው ያልኩት? ይህንን ነገር ያደረሰው ሰው እንዲያዝና ምርመራዎች እንዲደረጉ ትክክለኛውም ቅጣት እንደሚጣልበትም ነግሬው ነበረ። እኛም በበኩላችን እንግዲህ ለሱ መደረግ ያለበትን ሁላ እናደርጋለን፣ ድጋፋችን ከሱ ጎን እንደሆነ ነግሬዋለሁ። የዘረኝነት ጥቃት እንግዲህ በአንፊልድ፣ በሊቨርፑል በየትኛውም ቦታ ተቀባይነት እንደሌለም አረጋግጬ ነግሬዋለሁ ብለዋል። በመቀጠል አስተያየት የሰጡት በሞሐመድ ሳላ ዙሪያ ነው። ሞሐመድ ሳላህ እንግዲህ ጨዋታው ከተጠናቀቀ በኋላ ቀጥታ ወደ መልበሻ ክፍል አይደለም ነበረ ያመራው። ከደጋፊዎቹ ጋር በመሆን እንግዲህ ዲያጎ ጆታን እያሰቡ ነው የነበረውና በጣም emotional ነው የነበረው፣ ስሜታዊ ሆኖ እንደውም ሲያለቅስም ተመልክተነዋልና ደህና ነው ወይ ተብለው ተጠይቀው ነበርና እሳቸውም በምላሻቸው ምንድን ነው ያሉት? ከጨዋታው በኋላ እኔም ወደ ውስጥ መግባት አልፈለግኩም ነበረ። ከደጋፊዎቹ ጋር ሆነን ዲያጎ ጆታን ብናስበው ደስ ይለኝ ነበረ። ደጋፊዎቹም እንግዲህ ድንቅ የሚባልን ነገር አድርገዋል። ዲያጎ ጆታን በሚገርም ሁኔታ አስበዋል። Banner አዘጋጅተው የተለያዩ ነገሮችን አዘጋጅተው ነበር እንግዲህ ዲያጎ ጆታን ሲያስቡ የነበሩት። ሞሐመድ ሳላህም እንግዲህ ይህን ነገር አይቶ እዛው ቆይቶ ከደጋፊዎቹ ጋር ዲያጎ ጆታን ማሰብ ስለፈለገ ነበር የቆየውና ከዛ በኋላ ግን እኔ አላነጋገርኩትም። እኔም ግን ብቆይ ደስ ይለኝ ነበር። በጣም ስሜታዊ ነበር የሆነው። ሚስቱም ልጆቹም በዚህ ተገኝተው ነበረ። እነሱ ደግሞ ይህንን ነገር ሲያዩ እንግዲህ በዚህ በሊቨርፑል ዲያጎ ጆታ ምን ያህል እንደሚወደድ በእርግጠኝነት የሚያውቁ ይመስለኛልና ለእነሱም ለእኛም እንግዲህ ይህ ነገር በጣም የሚያስደስተን ይመስለኛል። ትልቅ ነገር ነበረ ሊቨርፑል ደጋፊዎች ያደረጉት። ሁልጊዜም ከምጠብቀው በላይ ነው እያደረጉ የሚገኙት የሊቨርፑል ደጋፊዎችና በጣም እያስደነቁኝ ነው። ነገር ግን ይህ ስሜት ዲያጎ ጆታ ላይ ያለን ስሜት ግን ለሁላችንም የጋራ ስሜትም ነው ብለዋል። በስተመጨረሻም አስተያየት የሰጡት በተቆጠሩት ሁለት ግቦች ዙሪያ ነበርና በዚህ በሰጡት አስተያየት ምንድን ነው ያሉት? በተቆጠሩት ግቦች ላይ እንግዲህ እንደዚህ ነው ብዬ መውቀስ አልፈልግም፣ ምክንያቱም ሌላ ጊዜ ቢሆን ኖሮ ስላልተመለሱ ነው ልል እችል ነበረ። ነገር ግን በዛሬ ጨዋታ ላይ እንግዲህ በጣም ሲመለሱ ነበር፣ በጣም sprint ሲያደርጉ ተመልክተናቸዋልና ያን ያህል መውቀስ አልፈልግም በተቆጠሩት ግቦች። ነገር ግን ማንሳት ካለብን የመጀመሪያውን ጎል ስንመለከት እንግዲህ ሊቨርፑል 2-0 እየመራ ሶቦዝላይ እንግዲህ trick አደርጋለሁ ሲል ነው ተቀምቶ ቀጥታ ያቺ ኳስ እንግዲህ ወደ ግብነት የተቆጠረችው በመልሶ ማጥቃት በርንማውዞች ሄደው፣ እንደዚሁም ደግሞ ሁለተኛ የተቆጠረችዋም ግብ ስንመለከት እንግዲህ በ counter attack ነው የሄዱትና በጣም ጠንካራ የሚባሉ ቡድን ናቸው። ፈጣን ተጫዋቾች አሏቸውና እንደዚህ ማድረግ እንደሚችሉ እናውቃለን። በጣም ፈታኝ ቡድን እንደሆኑም እንግዲህ ከጨዋታው ከመጀመሩ በፊት እናቅ ነበርና እነዚህ ግቦች እንዳይቆጠሩ ማድረግ እንችል ነበረ ወይ በመከላከል እንደዚሁም ኳሶችን በትክክለኛው መንገድ በትክክለኛ ሁኔታ pass በማድረግ እንግዲህ እነዚህ ጎሎች እንዳይቆጠሩ ማድረግ እንችል ነበረ። ነገር ግን ጎሎቹ ተቆጥሯል። ተጫዋቾቹም እንግዲህ ከፍተኛ ጥረትም አድርገዋል። 2-2 ከሆንንም በኋላም እንግዲህ የኛ ተጫዋቾች ከፍተኛ ጥረት በማድረግ 4-2 በሆነ ውጤት አሸንፈን እንድንወጣ አድርገዋልና ድሉ የሚያስደስት ነው የነበረው። ነገር ግን መከላከል ላይ ከዚህ የተሻለ ነገር ማድረግ እንደምንችል እናውቃለን። ለቀጣይ ጨዋታዎችም እንግዲህ እነዚህ ነገሮች ላይ እንሰራለን ብለዋል። በመቀጠል አስተያየት የሰጠው ፌዴሪኮ ኬዛ ነበር። ፌዴሪኮ ኬዛ እንግዲህ 82ኛው ደቂቃ ላይ ፍሎሪን ቪርትስን ቀይሮ በመግባት 88ኛው ደቂቃ ላይ ሊቨርፑል 3-2 መምራት የሚችልበትን ግብ ማስቆጠር ችሏልና ይህንንም ድል እንድናሳካ ከፍተኛን አስተዋጽኦ ማድረግ የቻለ ተጫዋች ነው። እናም ከጨዋታው መጠናቀቅ በኋላም ከጋዜጠኞች ጋር ቆይታ አድርጎ ነበር። በዛ ቆይቶም የተለያዩ አስተያየቶችን ሰጥቷል። በመጀመሪያም አስተያየቱን የሰጠው በግቧ ዙሪያ ነበረ። እሱም ምንድን ነው ያለው? ግቧን በማስቆጠሬ በጣም ደስተኛ ነኝ። ነገር ግን ልክ ግቧን ሳስቆጠር ሙሉ ትኩረት የነበረው ዲያጎ ጆታና ቤተሰቦቹ ጋር ነው የነበረው። የእሱ ህልፈት እንግዲህ ምን ያህል ሀዘን ውስጥ እንደከተተን ነበር ሳስብ የነበረው። ነገር ግን ግቧን በማስቆጠሬ በማሸነፋችን ግን በጣም ደስተኛ ነኝ ብሏል። በቀጣይ የሊቨርፑል ቆይታው ዙሪያ በሰጠው አስተያየት ምንድን ነው ያለው? ከዚህ በኋላ እንግዲህ የሊቨርፑል አመራሮችን ማነጋገራችን አይቀርም። ነገር ግን በዚህ ሰዓት ግን እውነቱን እንነጋገር ከተባለ በሊቨርፑል ባለው ቆይታዬ በጣም ደስተኛ ነኝ። ምክንያቱም አሁን ላይ እየተጫወትኩ ያለሁትኝ በዓለማችን ላይ ከሚገኙ ምርጥ ክለቦች መካከል አንደኛው ክለብ ላይ ነው የምገኘውና ከዚህ በኋላ ላሉት ጨዋታዎች እንግዲህ ራሴን በደንብ ማዘጋጀት ነው ያለብኝ። ከዛ በምጠራበት ሰዓት እንግዲህ ብቃቴንና ችሎታዬን ማሳየት እፈልጋለሁ። ልክ እንደ ዛሬው ጨዋታ ተጠባባቂ ወንበር ላይ ነበረ የጀመርኩትኝ፣ ነገር ግን ዝግጁ ነበርኩኝ። ልክ ተቀይሬ ስገባ ጎልም ማስቆጠርም እችያለሁና ከዚህ በኋላም ለዚህ team መጫወት እንደምችል ማሳየት እፈልጋለሁ ብሏል። አያይዞም በሰጠውም አስተያየት ምንድን ነው ያለው? አሰልጣኙም እንግዲህ ላለፉት ወራት በጣም በጥሩ ሁኔታ ነው እየተንከባከበኝ ያለው፣ በዛም በጣም ደስተኛ ነኝ ብሏል። በመቀጠል አስተያየት የሰጠው ደግሞ 9 ቁጥር ቦታ ላይ ስለመጫወት ነው። እንደሚታወቀው እንግዲህ ፌዴሪኮ ኪየዛ ወደ ሊቨርፑል ሲመጣ የክንፍ አጥቂ ተብሎ ነው የመጣው። በተለይ ደግሞ በዋነኝነት የሞሐመድ ሳላ ተተኪ ለመሆን ነበር የመጣው። ሞሐመድ ሳላን የሚያሳርፍ ተጫዋች እንዲሆን ነበረ። እንደዚሁም በተጨማሪም አንዳንድ ጨዋታዎች ላይ ደግሞ በግራ ክንፍ ላይም እየተነሳ እንዲጫወት በሚል ነበረ ሊቨርፑልን የተቀላቀለው። በዚህ አመት ግን ቅድመ ውድድር ዝግጅት ጨዋታዎች ላይ እንደተመለከትነውም 9 ቁጥር ቦታ ላይ ነው እየተጫወተ የሚገኘውና በዚህ ዙሪያ በሰጠው አስተያየት ምንድን ነው ያለው? እኔ የትኛውም ቦታ ላይ ብጫወት ደስተኛ ነኝ የሚሆነው።
አሰልጣኙ እዚህ ቦታ ተጫወት እስካለኝ ድረስ እዛ ቦታ ላይ ተጫውቼ ራሴን በደንብ ማሳየት እፈልጋለሁ ብሏል። በመቀጠልም በሰጠው አስተያየት ምንድን ነው ያለው? ወደዚህ ወደ ሊቨርፑል ስመጣ እንግዲህ ትንሽ ተቸግሬ ነበር። በተለይ ደግሞ የፕሪሚየር ሊጉን ፍጥነት መቋቋም ከብዶ ነበረ። በጣም ፈጣን ነው፣ በጣም ጉልበት የሚፈልግ ሊግ ነውና ይህንን ነገር እንግዲህ መላመድ ትንሽ አስቸግሮኝ ነበር። አሁን ግን ከአንድ ዓመት ቆይታ በኋላ በእርግጠኝነት ለፕሪሚየር ሊጉ ዝግጁ ነኝ ብዬ አስባለሁ ብሏል። ከዚህ በኋላ እንግዲህ አሰልጣኙ በሰጡኝ chance ኦች ሁላ ራሴን ለዓለም ማሳየት እፈልጋለሁ። አሰልጣኙም እንግዲህ ሁልጊዜም እኔን እያበረታቱኝ ነው የሚገኘውና በቀጣይ season እንግዲህ ካለፈው season የተሻልኩ እንደምሆን እርግጠኛ ነኝ ብሎ አስተያየት ሰጥቷል። በቀጣይ የምንመለከተው ሂጎ ኢኬቲኬን የሰጠውን አስተያየት ይሆናል። ሂጎ ኢኬቲኬ ከጨዋታው በኋላ በሰጠው አስተያየት ምንድን ነው ያለው? የዛሬው ጨዋታ በጣም አስደናቂ የሚባል ጨዋታ ነው የነበረው። በዚህ ጨዋታ ላይም በመሳተፌ በጣም ደስተኛ ነኝ። ደጋፊውም በጣም የሚያስደምም ደጋፊ ነው የነበረው። በጣም በከፍተኛ ድምጽ ነበረ ሲደግፉን የነበሩት። በእርግጥ የዛሬው ጨዋታ ብዙ emotion ያለበት ጨዋታ ነው የነበረው። የዲያጎ ጆታ ህልፈትም ተከትሎ እንግዲህ ከመጀመሪያው ደቂቃ ጀምሮ በጣም ብዙ emotion የነበረበት ጨዋታ ነው። ነገር ግን እያንዳንዷን ደቂቃ በጣም ስደሰት ነው የነበረው። በጣም enjoy እያደረግኩት ነበረ። እናም በመጫወቴ በማሸነፋችንም በጣም ደስተኛ ነኝ ብሏል። በመቀጠልም በሰጠው አስተያየት ምንድን ነው ያለው? ፕሪሚየር ሊጉ እንግዲህ በጣም ከባድ ሊግ ነው። ማንኛውም ሰው ብትጠይቁት የማይዋሻችሁ ነገር የፕሪሚየር ሊግ ከባድነት ነው። በተለይ ደግሞ ከቡንደስ ሊጉ አንጻር ስንመለከተው በጣም የተለየ ሊግ ነውና ትንሽ አስቸግረውኛል። 60 ደቂቃዎችን መጫወት ችያለሁ። በጨዋታው ላይም ጥሩ መንቀሳቀስ ችያለሁ። ነገር ግን ደግሞ በአንዳንድ አጋጣሚዎች ኳሱን lose ሳደርግ ነበረ። ለቀጣይ ግን ከዚህ የተሻልኩ መሆን እንደምችል ግን እርግጠኛ ነኝ። ከቡድኑ ጋር በደንብ ስላመድ ከዚህ እየተሻሻልኩ እመጣለሁ። ለቀጣይ ጨዋታ ከኒውካስል ጋር ለምናደርገው ጨዋታም እንግዲህ ከዛሬው ጨዋታ የተሻልኩ ሆኜ እንደምቀርብ እርግጠኛ ነኝ ብሏል። አያይዞን በስተመጨረሻ በሰጠው አስተያየት ምንድን ነው ያለው? ክለቡን እንግዲህ አሁን ላይ እየተላመድኩት እየመጣው ነው። ቶሎ እንድላመደውም እንግዲህ የክለቡ ተጫዋቾች በጣም በከፍተኛ ሁኔታ እየረዱኝ ይገኛሉ። እነዚህ senior የሚባሉ ተጫዋቾች እነ ሞሐመድ ሳላህ፣ እነ ቨርጅል ቫንዳይክ፣ በተለይ ደግሞ ኢብራሂሞ ኮናቴ ከፍተኛ ድጋፍ እየሰጠኝ ነው የሚገኘውና ቶሎ እየተላመድኩ እየመጣው ነው የምገኘው። ከተላመድኩም በኋላም እንግዲህ አሁን ላይ ከማሳየው እንቅስቃሴ የተሻለ እንቅስቃሴ ማድረግ እንደምችል እርግጠኛ ነኝ ብሏል። እና በአጠቃላይ እንግዲህ ተጫዋቾቹ አሰልጣኙ የሚሰጡት አስተያየት ይህንን ይመስል ነበር። በዚህ ጨዋታ ላይ እንግዲህ የተለያዩ ሪከርዶች ተመዝግበዋል። አንደኛው መሐመድ ሳላህ ያስመዘገበው ሪከርድ ነው። መሐመድ ሳላህ እንግዲህ በየጨዋታው የተለያዩ ሪከርዶችን እያስመዘገበ ነው የሚገኘው። አሁንም ትናንትና ግብ በማስቆጠሩ ምክንያት እንግዲህ ለ10 ተከታታይ የመጀመሪያ ጨዋታ ላይ ጎል ማስቆጠር የቻለ ብቸኛው ተጫዋች መሆን ችሏል። ከዚህ በፊትም እንግዲህ በ9 የመክፈቻ ጨዋታዎች ላይ ጎል በማስቆጠር አንደኛ ነው የነበረው። አሁን ላይ የራሱን ሪከርድ ማሻሻል ችሏል። እንደዚሁም ደግሞ በእንግሊዝ ፕሪሚየር ሊግ 187 ግቦችን በማስቆጠር ከፍተኛ ግብ አስቆጣሪነቱን አራተኛ ደረጃ ላይ መቀመጥ ችሏል፣ ከአንድሪ ኮል እኩል በመሆን ማለት ነው። ይህም እንግዲህ አዲስ ሪከርድ ሆኖ ተመዝግቦለታል ለራሱ። ከዚህ በተጨማሪም ደግሞ ሂጎ ኢኬቴኬ በመጀመሪያው ጨዋታ የመጀመሪያ ግብ እንደዚሁም ደግሞ የመጀመሪያ assist ም ማስመዝገብም ችሏል። ይህም ሪከርድ እንግዲህ በሊቨርፑል ታሪክ ልክ ከፈረመ በኋላ ባደረገው የመጀመሪያ የፕሪሚየር ሊግ ጨዋታ ላይ ግብና assist በማድረግ ሁለተኛው ተጫዋች ሆኗል። ከዚህ በፊት እንግዲህ ይህንን ነገር ማድረግ ችሎ የነበረው ዳርዊን ኑኔዝ ነው። ከሱ በመከተል ሁለተኛው ተጫዋች ሆኗል። እንደዚሁም ደግሞ የመጀመሪያው ፈረንሳዊ ተጫዋች ሆኗል። በተጨማሪም እንግዲህ ባሳየው እንቅስቃሴ የጨዋታው ኮከብም ተብሎ መመረጥም ችሏል እና ድንቅ የሚባልን ጊዜን ማሳለፍ የቻለ ተጫዋች ነው። በአጠቃላይ በትናንትና ጨዋታ ላይ በደንብ ማንሳት ካለብን ሁለት ነጥቦችን ነው። በዋነኝነት አንደኛው የሊቨርፑል የማጥቃት ኃይልን ሲሆን ሁለተኛው ደግሞ የሊቨርፑል የመከላከል ድክመትን ይሆናል። የመከላከል ድክመቱን እንግዲህ ለቀጣይ ጨዋታዎች ላይ በደንብ ማሻሻል ያስፈልጋል። በእርግጥ ምናልባት በዛሬ ጨዋታ ላይ ግራቨንበርች ስላልነበረ ሊሆን ይችላል። ለቀጣይ ጨዋታ ላይ ግራቨንበርች ይኖራል። ምናልባት እሱ ሲመለስ እንግዲህ ይህንን ነገር ሊቀርፍ የሚችልበት chance ሊኖር ይችላል። ነገር ግን አሁንም እዚህ ላይ ነገር ላይ በደንብ መሰራት መቻል እንዳለበት ማየት ችለናል በጨዋታው ላይ። እንደዚሁም ደግሞ አስፈሪ የማጥቃት ኃይል እንዳለ መመልከት ችለናል በመጀመሪያው የእንግሊዝ ፕሪሚየር ሊግ ጨዋታ። እናንተስ በዚህ ጨዋታ ምን ተመለከታችሁ? በሂጎ ኢኬቴኬ ዙሪያ ያላችሁን አስተያየት እንዳለ comment section ላይ በመጻፍ አሳውቁኝ። ለአሁን እዚህ ላይ አበቃው። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።